ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ምሽት በተደረገው የዩኤፋ ሱፐር ካፕ የፍጻሜ ጨዋታ ሪያል ማድሪድ አትላንታን በዋርሶ ፖላንድ አስተናግዶ 2-0 አሸንፏል። ፊዴ ቫልቬርዴ እና ኪሊያን ምባፔ ከረፍት በኋላ ባስቆጠሩት ግብ ሪያል ማድሪድ 2-0 በማሸነፍ ለስድስተኛ ጊዜ የሱፐር ካፕን ዋንጫ በማንሳት በታሪክ የመጀመሪያ ክለብ ሆኗል። ማሸነፍን ልምድ ያደረገው፣ ዋንጫ ቀርቦ የማይምረው ማድሪድ አዲሱን ጋላክቲኮ በወጣቶች የተገነባውን ቡድን ለመጀመሪያ ጊዜ ለዓለም እግር ኳስ ያስተዋወቀበት ከሊግ ውድድር ውጪ በፍጻሜ ጨዋታ እነሆ ጋላክቲኮን በአግባቡ አሳይቶናል፣ በአግባቡ ተመልክተናል። በቀጣይ ማድሪድን ለሚገጥሙ በተለያዩ ውድድሮች ማድሪድን በጥሎ ማለፍ በምድብ ጨዋታ ለሚገጥሙ ክለቦች በቂ ማስጠንቀቂያና በቂ ትዕዛዝ የሚመስል ልዩ ምሽት ማድሪድ እና ኪሊያን ምባፔ የመጀመሪያ ጨዋታቸውን በዋንጫ ድል እነሆ ጀምረዋል። ጨዋታውን እንዴት ተመለከታችሁ? ሀሳብ አስተያየታችሁን በ comment መስጫ እየሰጣችሁ፣ አዲስ ከሆናችሁ subscribe በማድረግ፣ የቻናላችን ቤተሰቦች ደግሞ like በማድረግ ፕሮግራማችን እንዲጀምሩ በአክብሮት እየጠየቅኩኝ፣ የትናንት ምሽቱ የማድሪዱ ድል የተወሰኑ ሀሳቦችን እንድናነሳ፣ ጉዳዩን ደግሞ ካሰፋነው ጠለቅ ብለን ከተመለከትም ደግሞ ብዙ ዝርዝር ጉዳዮችን አንስተን እንድንወያይ የሚያስገድድ፣ የማድሪድ ደጋፊዎችን ደግሞ ተስፋ ሳይሆን ግምታቸውን፣ ማድሪድ እንዴት ማጠናቀቅ እንደሚችልና የዘንድሮ የውድድር ዓመት የማድሪድን ውጤት ከወዲሁ ማስቀመጥ የሚችሉበትን አይነት ስብስቡን ስናነሳ ነበር። አጨዋወቱ ደግሞ ሌላ ጉዳይ፣ ሌላ አጀንዳ፣ ሌላ ርዕስ፣ ከጠበቅነው ውጪ ያልጠበቅነው አዲስና በአንድ ቡድን ውስጥ ሶስት ተጫዋቾች ልክ በአንድ ወቅት ሜሲ፣ ኢኔስታና ዛቪ ለባሎንዶር እንደታጩት ቤሊንጋም፣ ቪኒሺየስ እና ምባፔን በአንድ ቡድን ይዘው ሶስቱ ተጫዋቾች ያላቸው ፍላጎት፣ ቅንጅት፣ ኳሶችን ተቀባብሎ የሚጥሩበት መንገድ ከወትሮ በአንድ ክለብ ውስጥ ሌላ class ወይም አዲስ star ሲጨመር አንዱ በአንዱ ላይ ያለውን በኳስ በኩል የተወሰኑ አለመግባባትን እንመለከታለን። ይህንን ተከትሎ ግን በሶስቱ መካከል የነበረው መግባባት፣ አንድነት፣ ግቡ ላይ የነበራቸው ተሳትፎና አንዱ ለአንዱ ማስቆጠር የሚችልበትን chance አሳልፎ የሚሰጥበትን መንገድ ስናይ የዩናይትድ፣ ይቅርታ፣ የማድሪድ ቀጣይ ጊዜ አስፈሪነቱን በይበልጥ ያጎለዋል። በአጭር ጊዜ ውስጥ በዚህ መልኩ ተግባብተው መናበብ ከቻሉና በጥሩ position ላይ እየተለዋወጡ ማጥቃት ከቻለ ይህን የፊት መስመር ለማስቆም ከወዲሁ ለእያንዳንዱ ክለብ አስቸጋሪ እንደሚሆን 100% መገመት ይቻላል። ጨዋታው እንዴት ተመለከታችሁት? ከአትላንታ ቤርጋሞ እንግዲህ በርካታ ደጋፊዎች ወደ ፖላንድ ተጉዘው አትላንታን እንደደገፉ፣ እንግዲህ በተጠናቀቀው የውድድር ዓመት surprise የሆነ ቡድን፣ ያልተጠበቀ ታሪክ የሰራውን፣ አስደናቂ የነበረውን፣ በሊጉ አንድም ጨዋታ ሳይሸነፍ የቡንደስሊጋ ዋንጫ ያሳካውን የዣቪ አሎንሶ ሌቨርኩዘን በኤሮፓ ሊግ ፍጻሜ 3-0 በማሸነፍ፣ እንዲሁም ሉክማን በታሪክ የመጀመሪያ አፍሪካዊ በዩኤፋ የፍጻሜ ጨዋታ ሀትሪክ በመስራት ታሪክ ሰርቶ ነው እንግዲህ አትላንታ ሊቨርፑልን ጥሎ እንዲሁም ሌቨርኩዘንን በፍጻሜ አሸንፎ ነው እንግዲህ የዩሮፓ ሊግ አሸናፊ ከሆነ በኋላ በዚህ የሱፐር ካፕ ጨዋታ ሀያሉን ሪያል ማድሪድን የገጠመው። የአትላንታም የውድድር ዓመት በተጠናቀቀው season 2023 24 ስናይ ቀላል የሚባል አይደለም። በትላልቅ ጥንካሬዎች በየክለቡ የተገፉ፣ ያልተፈለጉ፣ በውሰት በተለያዩ ተጫዋቾች ጠጋግነው ነው እንግዲህ በታክቲክ ከፍ ያለ እውቀት ያላቸውና ታክቲክን በጥልቀት የተረዱ፣ በአግባቡ የሚተገብሩ፣ ለእግር ኳስ ራሳቸውን የሰው ምርጥ ጣሊያናዊ የ65 ዓመት አዛውንት ጃንፓውሎ ጋስፕሪኒን ሁሌም እንዘክራለን፣ ሁሌም እናነሳለን። ጃንፓውሎ ጋስፕሪኒ የእግር ኳስ ሕይወት ለአብዛኛው የሀገራችን አሰልጣኞች ምሳሌ ሊሆን የሚችል፣ በራስ ያጨዋወት መንገድ የመጽናት፣ ለራስ ያጨዋወት መንገድና ለራስ ያጨዋወት የሚከተሉበትን መንገድ በአግባቡ እምነት ጥሎ ለዛ አጨዋወት መንገድ መስዋዕት መሆንና ያን ሀሳብ መሬት ለማውረድ የሚከፈለውን መስዋዕትነት በአግባቡ መክፈል ማለት እንደ ጃን ፓውሎ ጋስፔሪኒ ነው። ምንም እንኳን ትናንት ምሽት በከፍተኛ ብልጫ በተለይ ከረፍት በኋላ ቢሸነፉም የአትላንታን ጥንካሬና ኃያልነትን ሳናነሳ በጭራሽ ማለፍ አንፈልግም። በተለይ በተለይ በተጠናቀቀው የውድድር ዓመት ሌቨርኩዘንን በታክቲክ የበላይነት ያሸነፉበት መንገድ፣ አንድ ኢላማውን የጠበቀ ሙከራ ሌቨርኩዘን በተጠናቀቀው የውድድር ዓመት ለመጀመሪያ ጊዜ ሳይሞክር የወጣበት፣ ትላልቅ chance ኦችን በ box ውስጥ መፍጠር ሳይችል ሌቨርኩዘንን የመሰለ የቡንደስሊጋ አብዛኛውን ሪከርድ ሰባብሮ ዋንጫውን ያነሳ የአሎንሶን surprise ኡን ቡድን በአግባቡ ተቆጣጥሮ በ90 ደቂቃ እንዲሁም በአስደናቂ በመልሶ ማጥቃት በታክቲክ የተጠና በአግባቡ ተሞክሮ ውጤታማ በሆነ ቅንጅት ነው እንግዲህ የዛቪ አሎንሶ ሌቨርኩዘን በአህጉራችን ልጅ በናይጄሪያው አርዋን ሉክማን አማካኝነት ሶስት አስደናቂ አስደናቂ በአጨራረስ ብቃት ከፍ ያለ finishing ተመልክተን ነው እንግዲህ በአየርላንድ ደብሊን አትላንታ ያሸነፈው። ማድሪድን እንግዲህ ያን 80,000 በላይ ደጋፊ በሚይዘው ግዙፉ ዘመናዊው ከ2010 በኋላ ከተመረቁ ስቴዲየሞች ውስጥ መካከል በቴክኖሎጂው በድጋሚ እድሳቱ አንድ ስቴዲየም ይገነባል በተባለበት ዌምብሌ ዶርትመንድን እንግዲህ ዋንጫ ከደረሰ በኋላ ዋንጫ እንደማይምር ማድሪድ በድጋሚ ያረጋገጠበትን በቪኒሺየስ እና በካርቫሃል ግቦች ታግዞ ሻምፒየንስ ሊጉን አሸንፎ እንደመጣ የምናስታውሰው እና ሁለቱም ቡድኖች የመጡበት አመጣጥ አንደኛ የስታንዳርድና የ quality ም ደረጃ እኮ ጨዋታውን በእርግጥ የማድሪድ ጋላክቲኮን ለማየት ጉጉት፣ ፍላጎት እንዴት ሊጫወቱ ይችላል? የምባፔና የቪኒሺየስ፣ የሮድሪጎ፣ የቤሊንጋም፣ የቹዋሚኒ፣ የነቫልቬርዴ ቅንጅት ምን ይመስላል? ማድሪድስ አዲሱ ጋላክቲኮ ወጣቶች በአማካይ እድሜያቸው 24 የሆኑ እነዚህ ሜዳ ላይ ሮጦ ያልጠገቡ፣ ዋንጫን ብዙ ያላገኙ፣ በአዲስ ፍላጎት በአዲስ interest ባልተጠበቀና በአስደናቂ የዝውውር ስትራቴጂ ያስፈረማቸውን ተጫዋቾች ካርሎ አንቸሎቲ እንዴት አቀናጅቷቸዋል የሚለው በመጀመሪያ ለአብዛኛው የእግር ኳስ ቤተሰብ የትናንትናው ጨዋታ ከውጤቱ ይልቅ ትኩረት የሚስበው የነዚህ ኮከብ ተጫዋቾች ስብስብን እንዴት ነው ማድሪድ ሊያጫውት ያሰበው የሚለው የአብዛኛውን እግር ኳስ ትኩረት የሳበ ይመስለኛል። እና አንደኛ በ quality ና ሜዳ ላይ በሚታየው እንቅስቃሴ እንኳን በአንድ ለአንድ ግንኙነት ተመጣጣኝ አይደለም። አንዱን የማድሪድ ተጫዋች mark ለማድረግ በአትላንታ quality ና standard ስንመለከት በታክቲክ ረገድ ውጤታማ ሊሆኑ ይችላሉ። ነገር ግን በአንድ ለአንድ መመዘኛ እንኳን አንድ ለአንድ ኳሶች ላይ ስንመለከት ማድሪድ ምን ያክል ርቆ እንደሄደ የምናየው ነው እና መካከለኛ ቡድን እንኳን ማድሪድን በተወሰነ ደረጃ ተቆጣጥሮ ውጤቱን አስጠብቆ ለመውጣት ምን ያክል ሊቸገር እንደሚችልም ጎን ለጎን ያሳየ ጨዋታ ነው እና በተወሰነ መልኩ ማድሪድ ላይም የተመለከትነው ክፍተት አለ። ግን አሁን ተፎካካሪ ክለቦች በማድሪድ ስታንዳርድ ደረጃ ቡድን ለመገንባት ወይም ፍሎሬንቲኖ ፔሬዝ ማምጣት አለባቸው ወይም ብቻ ከባድ ነው በማድሪድ ስታንዳርድ ደረጃ አሁን ላይ ቡድን ለመገንባት። ማድሪድም የተወሰነ ጥገናዊ ለውጦች በተለይ በተከላካይ ስፍራ ላይ እንደሚያስፈልገው ግልጽ ነው። ግን ከተከላካይ ስፍራ በኋላ ያለው የማድሪድ ጥንካሬና አዲሱ ትውልድ ለማመን የሚቸግር ስብስብ ነው የያዘው። Bench ኡ እንኳን ከማድሪድ ቢወጡ በሌላ ክለቦች ቋሚ ሊሆኑ የሚችሉትን ጥራት ያላቸውን ተጫዋቾች ነው የያዘው እና በአጠቃላይ ይሄ አዲሱን ጋላክቲኮ ከዓመታት በኋላ ያየነውን ጋላክቲኮ ሀ ብሎ የጀመሩት በዋንጫ ነው። አንድ ቡድን ትልቅ ተጫዋች ወይም በዓለም እግር ኳስ ውስጥ በቀጣይ የዓለም እግር ኳስን ይቆጣጠራል ተብሎ በብዙ መልኩ የሚጠበቀውን ትልቁን ተጫዋች ወደ ቡድኑ ሲቀላቅል፣ የመጀመሪያውን ጨዋታ ሲያሸንፍ፣ ያም ተጫዋች ግብ ሲያስቆጥር በአብዛኛው እድለኛና ከዛም በኋላ ያሉትን ጊዜያትን ይቸገራል ተብሎ አይታመንም። ከዚህ ቀደም ባየ ነው እና ጥሩ አጀማመር ላደረገ፣ ምርጥ አጀማመር ላደረገ፣ የመጀመሪያ ጨዋታው ላይ የሚመዘገበው ውጤት በዛ ላይ ዋንጫ ሲሆን አንደኛ ተጫዋቹ ላይ የሚፈጥረው የራሱ የሆነ የስነልቦና ጥንካሬ፣ የማሸነፍ ጥንካሬ፣ እንዲሁም ሜዳ ላይ የማሊያውን ጫናና በቡድኑ ያለውን የማሸነፍ ከፍታ ቶሎ ተቀብሎ በመረዳት ሁሌም በዛ ስታንዳርድ ለመጫወት የመጀመሪያ ጨዋታ ላይ የሚታየው ብቃትና ያለው አስተዋጽኦ ሁሌም ወሳኝነት አለው። ለዚህ ነው የኪሊያን ምባፔ ግብ ከጀርባው ብዙ ፋይዳ አለው ብሎ በሰዓቱ እንግዲህ commentator ኡ ሲገልጽ የነበረውና ፔሬዝ ኪሊያን ምባፔን እንግዲህ ያገኙት በነፃ ነው። ኪሊያን ምባፔን በነፃ ማግኘት ማለት በዓለም እግር ኳስ እንዲህ አይነት genius የሆነ አስተዳደር ውስጥ ትላልቅ ግለሰቦች እግር ኳስን በእውቀት የሚመሩ እንደ ፍሎሬንቲኖ ፔሬዝ፣ በውስጣቸውም እነ ዩኒ ካላፋት አይነት በሳል መልማይም ከሌለ በስተቀር እንዲህ አይነት ስትራቴጂ በዓለም እግር ኳስ በማድሪድ ደረጃ የፈለገውን ክፍያ ከፍሎ ማምጣት የሚችል ቡድን ኪሊያን ምባፔን በነፃ ሲያገኝ አንደኛ የአስተዳደሩን ንቃትና ብልሃትን ተጠቅመው ዝውውርን የሚያካሂዱበት ያ መነጽራቸው ውስጥ አጉልተው የሚያዩትን የመመልመል ብቃት የአስተዳደራዊ ስትራቴጂያቸውን በአግባቡ ሳናደንቅ አናልፍም እና በእነሱ ደረጃ የሀገራችን እግር ኳስ እንዲያድግ እንመኛለን። ሁሌም ኪሊያን ምባፔን በነፃ ማስፈረም ማለት በ2022 ለፓሪስ ሴን ጀርሜን 200 ሚሊዮን ዩሮ በቀጥታ ክፍያ ለፓሪስ ሴን ጀርሜን ኃላፊዎች ጠረጴዛ ላይ መቀመጡን እንዳንረሳ ሁለቱ አስቀምጠው ነበር። ኢማኑኤል ማክሮን እንዲሁም ናስር አልካላይፊ፣ የኪሊያን ምባፔ እናት አባቱ በስንት ልመናና ማግባቢያ ነው ይሄ ተጫዋች በፓሪስ ሴን ጀርሜን እንዲቆይ የተደረገ። ያን ጥያቄ ማድሪድ ፓሪስ ሴን ጀርሜን ውድቅ አድርጎ ከዛም በኋላ በነፃ ነው ያጣው። እንግዲህ ፔሬዝን በማድነቅ ነው የዩኤፋ ሱፐር ካፑን ድል የምንጀምረው። በተመሳሳይ ደግሞ የጨዋታው ኮከብ የተባለው ጁዲ ቤሊንጋምም ጤናማና መልካም ጊዜያትን በማድሪድ ቤት እያሳለፈ ነው። በተጠናቀቀው የውድድር ዓመት የላሊጋው ኮከብ ተጫዋች እንዲሁም የሻምፒየንስ ሊግ አሸናፊ፣ የላሊጋ አሸናፊ፣ በዩሮ እስከ ፍጻሜ ድረስ እንግሊዝን ይዞ መጓዝ የቻለ፣ በብቃቱ ከፍታ ለሚገኝ፣ በአግባቡ ለሪያል ማድሪድ እያገለገለ የሚገኝ አዲስ ኮከብ ነው እንግዲህ በማድሪድ ቤት እሱም የጨዋታው ኮከብ ተብሏል። ለኪሊያን ኤምባፔ አመቻችቶ ያቀበለም እሱ ነው። በጨዋታው እንቅስቃሴ በጎሏ ሂደት ላይ ባፔ፣ ቪኒሺየስ፣ ቤሊንጋም፣ ሮድሪጎ በቀጥታ ተሳትፏል በቅብብሉ በሽግግሩ እና እዛ ጋ ያለው ቴክኒካዊ መናበብ ይሄ በተደጋጋሚ ስራ ሳይሆን ሜዳ ላይ በመቆየት አንደኛ ተጫዋቾቹ ያላቸው ፍላጎት፣ የዓለማችን ትልቁ ክለብ ነው የሚጫወቱት እና እዛ ጋር የነበራቸው ቅንጅት በጣም የሚያስደንቅ ነበር። በዚህች አጭር ጊዜ ውስጥ አብዛኛው ተጫዋች ከዩሮና ከኮፓ አሜሪካ ተመልሶ በቅርቡ ነው ልምምድ የጀመረው። አንድ ወር እንኳን አብረው አልቆዩም። ግን የነበረው በተለይ ከረፍት በኋላ የነበረው መግባባት፣ ቪኒሺየስ እና ባፔ በ timing እየተቀያየሩ የግራውን wing የሚጠቀሙበት፣ ሮድሪጎ የቀኙን በኩል በአግባቡ ይዞ ከቫልቬርዴ ጋር እየተናበቡ የተጫወቱበት፣ ሁለቱንም wing ወርዶ ደግሞ በ10 ቁጥር ሚና በነፃነት ቤሊንጋም የተጫወተበትን ስንመለከት ፊት መስመሩ የማድሪድ ተስፋ ሰጪ ሳይሆን ጣጣውን የጨረሰ የፊት መስመር ነው ማድሪድ በአግባቡ የገነባው። እንግዲህ እዚህ ቡድን ውስጥ ነው እነ ኢብራሂም ዲያዝ እና አርዳ ጉለር፣ ኤንድሪክ bench የሆኑበት ቡድን ነው። ስለዚህ ማድሪድን በምን ያክል ስታንዳርድ እንደምንጠብቀው እንግዲህ የምናየው ነው የሚሆነው። አብዛኛው እግር ኳስ ቤተሰብ ግምቱን በሻምፒየንስ ሊግ ከወዲሁ የለየ ይመስላል። ይሄን እነዚህን አዳዲስ ፈርጦችን አይቶ ዋንጫ የተራበ፣ ሮጦ ያልጠገበ ወደ ስኬት የሚንደረደርን ቡድን ተገንብቶ ዋንጫ ማንሳትን አንደኛ ሪያል ማድሪድ ቤት ባህል ነው። እዚህ ባህል ላይ ደግሞ ጥራት ከወጣት ተጫዋች ጋር ነው አሁን ታግዞ ወደ ውድድር የገቡትና የመክፈቻውን የውድድራቸውን የመጀመሪያ ጨዋታ በሱፐር ካፕ አትላንታን 2-0 ነው ያሸነፉት። ነገር ግን የማድሪድ popular star ኦችን መያዝ ብቻ ሳይሆን የሸኛቸውን ተጫዋቾችን ክፍተት ለመድፈን ምናልባት ለማድሪድ ትልቅ የቤት ስራ የሚጠብቀውን ጉዳይ እኔ በበኩሌ በአጨዋወት መንገድና ከረፍት በፊት ባየሁት ክፍተት፣ ከረፍት በኋላ መቼም በታክቲክ እውቅ የሆኑ ሁለት የእግር ኳስ ባለሙያዎች በየራሳቸው quality ና standard ስኬታማ የሆኑ፣ እንደ ካርሎ አንቸሎቲ ከ10 ፍጻሜ ዘጠኙን ማሸነፍ የቻሉ ስኬታማው አሰልጣኝ፣ ዩኤፋ ሱፐር ካፕን አምስት ጊዜ ያነሱ ምርጥ አሰልጣኝ ስላለ የታክቲክ ለውጥ ለማድረግ አንዳንድ እንቅስቃሴ ለመቀየር ወይም ታክቲካዊ ለውጥ አድርገው ቶሎ ወደ ቡድኑ ጥሩ እንቅስቃሴ ለመመለስ የሚቸገሩ አሰልጣኞች አይደሉም። ይህንን ተከትሎ እንግዲህ ከረፍት በፊት የአውሬሊዮ ቹዋሜኒ እና የተከላካዩ መግባባት፣ ማድሪድ ከዚህ በፊት ኳሶችን በዚህ ደረጃ አይሳሳትም፣ ጥንቃቄን ይመርጣል። ነገር ግን ጥንቃቄን የጨዋታውን ፍጥነት በእርጋታ መጫወት፣ ጨዋታው ቢፈጥንም ቀስ እያለ በሂደት እንዲጫወትም በሁለቱም በኩል tempo ውን እያረጋጋ ሜዳ ውስጥ አስደናቂ የእግር ኳስ ኢንጂነር የሆነው ቶኒ ክሩስ ነበር። ቦታውን ግን ማድሪድ እንዴት ነው የተካው የሚለው ብዙ እንድንነጋገር ወይም ሌላ ፕሮግራም የሚያስፈልገው ጉዳይ ነው። ይሄ ክፍተት በአግባቡ የተጠገነ አይመስልም። የቶኒ ክሩስን ክፍተት በጣም ተመልክቻለሁ። ከረፍት በፊት ያለመረጋጋቱን፣ ማድሪድ ያለመስከኑን፣ አንዳንድ በመልሶ ማጥቃት የሚታየውን ክፍተት፣ ማድሪድ የ transition ኳሶች ወይም በአንድ ኳስ ክሩስ የተቃራኒ ተጫዋቾች የሚቆርጥበትና የሜዳውን balance፣ ፍጥነት፣ ሂደት፣ የተቃራኒ እንቅስቃሴ ተመልክቶ በረጅምም በአጭርም pass የማድሪድ ተጫዋቾችን የሚያቀናጅበት ወይም ወደ system የሚመልስበት፣ የጨዋታውን ሚዛን በአግባቡ የሚጠብቅበትን የኳስ ሂደትን አልተመለከትንም። ይሄ ክፍተት ምናልባት አጥንቶና ተረድቶ ለአንድ ጨዋታ፣ ለከባድ ጨዋታ ለተዘጋጀ ክለብ ማድሪድ እንዳይቸገር የግል ስጋት አለኝ እዚህ ጋር ለማስቀመጥ። ነገር ግን እንደ አስፈላጊነቱ ከጉዳት ሲመለስ የነ ኤድዋርዶ ካማቪንጋ አይነት ደግሞ በቴክኒካቸው ላቅ ያሉ፣ ከአካል ብቃት ጋር ደግሞ ጥንካሬን የተላበሱ ምርጥ አማካዮችም አሉ እዚህ ቦታ ላይ። ነገር ግን በቹዋሚኒ በቀጥታ ቶኒ ክሩስን ለመተካት ለእኔ ከባድ ነው። ይሄ transition ትንሽ ያሳስበኛል። እዚህ ጋር ማድሪድ ጠንካራ ጥናት የሚያስፈልገው ጉዳይ ይመስለኛል እኔ የተመለከትኩት አንዱን በኩል። ሁለተኛው አጋማሽ ግን ፍጹም በተለየ ሁኔታ የማድሪድ የበላይነት የተስተዋለበት፣ ተደጋጋሚ ሙከራዎች፣ እንዲሁም የማድሪድ የሁል ጊዜ ጀግና ነገር ግን ስሙ በብዛት የማይወሳ፣ በማድሪድ ቤት አስተዋጽኦ ከየትኛውም ተጫዋች ባልተናነሰ መልኩ እንዲሁም ሜዳ ላይ ባለው የ work rate ስራው በአብዛኛው የተሻለ እንቅስቃሴ የሚያደርግ፣ ከሌሎችም በተሻለ መንቀሳቀስ የሚችልና በማድሪድ ውጤታማ transition ውስጥ ሁሌም የአሰልጣኞች ምርጫ የሆነው ስለ ፊዴ ቫልቨርዴ የተወሰኑ ሀሳቦችን እናንሳ። ሚናው አልተገደበም፣ ሁለገብ ነው በአማካይ ስፍራ፣ እንዲሁም ወደ fullback ም ወደ ቀኝ አጥቂም አስጠግቶ ያጫውቱታል። ቫልቬርዴን ማድሪዶች ትላልቅ ኮከብ ተጫዋቾችን ወደ ቡድኑ ይቀላቅሉ እንጂ የነ ቫልቬርዴ አይነት ተጫዋች በማድሪድ ቤት ያላቸው ሚና እነዛ ተጫዋቾች በቦታቸው የተወሰነ ታቅዶና ታስቦ የሚመጣው ከሜዳ ውጭም ባለም ጉዳይ ነው። የነ ቫልቬርዴ ግን ሜዳ ውስጥ ባለ ጉዳይ ማድሪድ አብዛኛውን መሰረት እነሱ ላይ ነው የሚገነባው። ቫልቬርዴ ማድሪድ ሲጠቃ ካያችሁ ተከላካይ ነው። ማድሪድ ሲያጠቃ ካያችሁ ደግሞ አግቢም ነው። እንደ ትናንትና ቀላል የሚባል ተጫዋች አይደለም። ማድሪድ ቫልቬርዴን የሚጠቀመው በአንድ ሳይሆን በብዙ ሚናዎች ነው። ሜዳ ውስጥ በአንድ ጨዋታ የቫልቬርዴ አስተዋጽኦ ቀላል የሚባል አይደለም እና ትናንትናም ከቪኒ ጁኒየር በክንፍ በኩል በጥሩ ሁኔታ ተከላካዮችን ቀንሶ minus ያደረገውን ኳስ ማስቆጠር ችሏል። በአጠቃላይ ግን ሶስቱ ለባለንዶር የታጩና ከሶስቱ አይወጣም ተብሎ የዘንድሮ ባለንዶር የሚጠበቀው ቤሊንጋም፣ ቪኒሺየስ፣ ምባፔ ሶስቱም በሁለቱ ግብ ላይ ቀጥተኛ ተሳትፎ አድርጓል። ምባፔ ሲያስቆጥር ቤሊንጋም ግብ የሆነ ኳስ አመቻችቶ ማቀበል ችሏል። ቫልቬርዴ ሲያስቆጥር ቪኒሺየስ አመቻችቶ ማቀበል ችሏል እና ፊት መስመሩ አማካዩ አስፈሪነቱን እንደቀጠለ ነው። እንግዲህ በከባድ ጥንካሬ ወደ ውድድር እሁድ በይፋ የሚገባው በላሊጋ ጨዋታ እንግዲህ ከዛሬ ጀምሮ ይደረጋል። ላሊጋ ባርሳ እንግዲህ በተወሰነ መልኩ ለመጠናከርና ወጣቶችን ለመጠቀም እንዳቀደ እየተመለከትን ነው። እነ ኦልሞን ጨምሯል። እነ ፌርሚን ሎፔዝ በኦሎምፒክ አስደናቂ ቆይታ አድርገዋል። ሌሎችም ተጫዋቾች የነ ያማል ስኬት በዩሮ፣ እነዚህ ጉዳዮች ሲታዩ ባርሳ ማድሪድን ለመፎካከር በራሱ ስታንዳርድ ይቀርባል እንጂ ማድሪድ በዓለም እግር ኳስ ትልቁን ጥራት ስብስብን ጥራትን ከብዛት ጋር የያዘ በእነ አንቸሎቲ ደረጃ እንጂ ለማቀናጀት እንኳን የሚቸግር ጥራትን ነው በስብስብ ውስጥ ያካተተው። ነገር ግን በተከላካይ በኩል ልክ እንደ አማካዩና እንደ አጥቂው ጥራቱ ከፍ አላለም፣ ቅንጅቱ ግን ጥሩ ነው። እነዚህ ተጫዋቾች አብዛኛው ጊዜ በጋራ መጫወታቸው ለጥምረት ጠቅሟቸዋል እንጂ ጥራቱ እንደ አማካዩና እንደፊቱ አይደለም። ለምሳሌ አንድ በአንድ ከተመለከትን የስታንዳርድ ጉዳይ ባጫወት ሳይሆን በስታንዳርድ የፊት ለፊቱንና የአማካዩን ቦታ ለተመለከተ ተከላካዩን እንደ ፊት ለፊቱ ማጠንከር ማድሪድ ሳይኖርበት አይቀርም። ግብ ጠባቂው እንግዲህ አስተማማኝ ነው። ኮርቷ ትናንትናም እንዳያችሁት አስደናቂ ኳስ ነው ያዳነው። የማድሪድ የመጀመሪያ ግብ ከመቆጠር በፊት ግብ የሚሆን ኳስ ነው ኮርቷ ያዳነው እና የኤደር ሚሊታውና የሩዲገር መግባባት እንደ ጥምረት ለማድሪድ ስኬታማ ነው። ምርጥ ጥምረት ነው። በጥራትና በ quality ደረጃ አማካዩን ላየ፣ አጥቂውን ላየ የተወሰነ ጥያቄዎች እንድናነሳ ሊያደርገን ይችላል። እዚህ ጋር በተከላካይ ስፍራ በኩል በግራ ተመላላሽ ፈርላንድ መንዲ አስተማማኝ fullback ነው። ግን የእሱ ተቀያሪ backup ኡን ስናይ የነ አልባ ወደ አማካይና ወደ መሀል ተከላካይ ሚና መሸጋገር፣ የካርቫሃል እድሜ መግፋት በቀኝ fullback በኩል ማድሪድ ለዚህም ይመስላል አርኖልድን በነፃ ለማዘዋወር በ2025 ጠንክሮ እየሰራ እንደሆነ አልፎ አልፎ ዘገባዎች እየወጡ የሚገኙት እና ተጫዋቹም እንግዲህ በእረፍት ወቅት ከቤሊንጋም ጋር እንዳሳለፈ የሚታወስ ነው። እዛው ተጫዋቹ በበቂ ሁኔታ ጀንጅኖታል የሚልም ዘገባ ተያይዞ ይነሳል። በአጠቃላይ ግን ማድሪድ ከነ ግርማ ሞገሱ ከነአስፈሪነቱ ጥራትን ከብዛት ጋር ይዞ በአስደናቂ ሁኔታ ወደ ውድድር ዓመቱ መግባቱን የጀመረበትን በድልና በዋንጫ ታጅቦ ወደ ውድድር ዓመቱ ገብቷል ማለት ነው። ያውም በኪሊያን ኤምባፔ ግብ ታግዞ ማድሪድ 2-0 አሸንፏል። አንዷን ግብ ፊዴ ቫልቬርዴን ያስቆጠረው ምባፔ እንግዲህ ማድሪድ ቤት በዚሁ መልክ ይቀጥል ነው። አንደኛ ተጫዋቹ ልዩነት ፈጣሪ ነው። ሜዳ ላይ ስላለው ብቃት ስለ ምባፔ ማውራት ብዙም አያስፈልግም። Quality ው 100% ይታወቃል። ማድሪድ እና ምባፔ ሁለት አይነት መልክ ያላቸው ቡድን ነው። አይደለም ምባፔ፣ ሮናልዶ፣ ራሞስ ያ ጋላክቲኮ እንኳን ከማድሪድ በላይ አይደለም። ምባፔ በፓሪስ ሴን ጀርሜን የምናውቀው ከቡድን በላይ ሲሆን ምባፔ ወይም ፓሪስ ሴን ጀርሜን ነው የሚባለው። ቡድንና ተጫዋች እኩል ስታንዳርድ ያላቸው ወቅት ነበር። ማድሪድ ቤት እንዲህ አይነት ባህል የለም። ማንም ተጫዋች ሊሆን ይችላል፣ ማንም ሊሆን ይችላል፣ ከማድሪድ በላይ ሊሆን አይችልም። ማድሪድ አንድን ተጫዋች አምጥቶ world class ያደርጋል እንጂ world class ተጫዋች መጥቶ ማድሪድ ቤት ማድሪድን ከፍ አያደርግም። ይሄ የማድሪድ የስነልቦና identity ነው።
ከድሮ ጀምሮ የተገነባ ነው። ያ ነጩ ማሊያ ለአንድ ተጫዋች የወደፊት ህልሙ ተደርጎ ነው የተገነባው። ስለዚህ የምባፔ ቆይታ በማድሪድ ቤት ጤናማ እንዲሆን፣ ልክ እንዳጀማመሩ ማራኪ እንዲሆን እየተመኘን ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ማድሪድ 2-0 አትላንታን በማሸነፍ የዩኤፋ ሱፐር ካፕ ዋንጫ ያሳካበትን ፕሮግራም ነው ይዤላችሁ የመጣሁት። ሰላም ቆዩ።